ቴዎድሮስ የሚባል ንጉሥ ኢትዮጵያ ውስጥ ይነግሳል የሚባል ወሬ ሁላችንም እንሰማለን። ቴዎድሮስ የሚባል ንጉሥ እንዴት እንደሚነግስ የሚናገረው ገድለ ፊቅጦር ይባላል እና ትልቁ በሰፊው የሚናገረው ጣና ቂርቆስ ገዳም ውስጥ ነው የሚገኘው እና ያ እዚያ ላይ መጽሐፉ እኔ ራሴ አይቼዋለሁ። የሚለው ምን መሰላችሁ? የኢትዮጵያ ሰዎች ኃጢአት ቢቀንሱ ቢስተካከሉ ይላል። ተመልከቱ። የዓለም ክርስቲያኖች በሙሉ የማይስተካከሉት ራት ንጉሥ ይመጣል። ሃይማኖት ያለው ሰው ኃጢአት ቢቀንስ፣ ሕዝብ ቢስተካከል፣ ስርዓተ እግዚአብሔር ቢስተካከል፣ ስርዓቱን ስናፈርስ አካላችን በሞት እንዲፈርስ እያደረገ ነው እግዚአብሔር። ስርዓት ተጥሷል። እንደ ቀላል አይተናታል። እግዚአብሔር ምን ያህል ስርዓትን የሚወድ አምላክ እንደሆነ የምታውቁት፣ ለምሳሌ ለአሮን ለሙሴ ሲነግረው የሊቀ ካህናቱ ልብስ ቁልፉ እንደዚህ ያለ ይሁን፣ የደረቱ ኪስ እንደዚህ ያለ ይሁን፣ ሱሪው ላይ እንዲህ ያለ ነገር አድርግበት፣ እጀ ጠባቡ ላይ እንዲህ ያለ ጎፍላ መንዲል አውጣለት ይላል። እግዚአብሔር ስለ ቁልፍ፣ ስለ ኪስ ደረት፣ ስለ መታጠቂያ፣ ስለ ትከሻ፣ ስለ ደረት ልብስ ያስጨንቀዋል እንዴ? አያስጨንቀውም። ግን ምን ማለት እንደሆነ ታውቃላችሁ? ሁለት ነገር እያስተላለፈ ነው። አንደኛ የስርዓት አምላክ ነኝ። ቁልፏንም እንዲህ አድርጎ አሮን ወደ መቅደስ ሲገባ ቁልፉን እንዲህ አድርጎ ቆልፎ አዝቦ በፊቱ ስድስት በኋላው ስድስት አድርጎ ሮማነ ወርቅ የወርቅ ሮማን በሮማን ቅርጽ የተሰሩ የወርቅ ሮማኖችን አሰርቶ እነዚያን ሸዋ ሸዋ እያደረገ ይግባል። ያለ እግዚአብሔር ጥቅም የለው፣ ምንም አያደርግለትም። ግን ምን አለ? ከሰራሁት ስርዓት አንዲቱ እንኳን ብትጓደል አልወድም አለ። አሮን ወንድም እነዚህን 12 ሻኩራዎች ሳያደርግ ወደ መቅደስ ቢገባ ይቀሰፋል አለው። ስርዓቴን አንዷን እንኳን የሚጥስ ይቀሰፋል ማለት ነው። ሁለተኛው ደግሞ አንዱንም ነገራችሁን እንኳን አልንቅም። አሁን ቁልፍ ስንት የኮት ቁልፍ ወይም የሸሚዝ ቁልፍ በጣም ቢበዛ ስንት ብር ያወጣል? ገምቱ እስቲ ስንት ብር ያወጣል? ሱቅ ብንገዛው አንዱ እዚህ ደረታችሁ ላይ የሚተከለው ወይም እጅያችሁ ላይ ያለው ቁልፍ ምን ያህል ይፈጃል? አንዱ አንድ ብር ይፈጃል። አንድ ብር ይፈጃል አይደል? አንድ ብር ይፈጃል። ተመልከቱ። ያለ እግዚአብሔር ምን ቁም ነገር ነው? ግን ምን ማለቱ ነው? ትንሹን ነገራችሁንም ቢሆን እወድላችኋለሁ ሲል ነው ይላል ቅዱስ ጎርጎርዮስ። ትንሹን ነገራችሁንም ቢሆን እወድላችኋለሁ ለማለት ቁልፏን ጭምር እግዚአብሔር ጠየቀ ይላል። ስርዓት እግዚአብሔር አይንቅም። በስርዓት እግዚአብሔር እሱን መውደዳችን የሚያየው ስርዓቱን በማክበራችን ነው። ስርዓት ከተከበረ በእግዚአብሔር ሕግ ክርስቲያኖች ከጸኑ ራት ንጉሥ ይነሳል። በዓለም ላሉ ክርስቲያን ነገስታት በሙሉ የኢትዮጵያው ንጉሥ ደብዳቤ ይልክላቸዋል። ኢየሩሳሌም ላይ መስዋዕት እናቅርብና መስዋዕቱን እግዚአብሔር የተቀበለለት ሰው ንጉሥ የተቀበለለት ንጉሥ ከእግዚአብሔር እንደተሾመ እናውቃለን። እኛም ደግሞ የዚያ ንጉሥ ሃይማኖት ትክክል እንደሆነ እናውቃለን ብሎ ደብዳቤ ይጽፍላቸዋል ይላል ገድለ ፊቅጦር። ደብዳቤ ይጽፍላቸዋል። ያን ጊዜ ምን ያደርጋሉ? ኢየሩሳሌም ላይ ተሰብስበው ከጌታ መቃብር ላይ መስዋዕት ይሰዋል። ከኢትዮጵያ መሰዊያ ላይ ርግብ ወርዶ በመስዋዕቱ ላይ ያርፋል። ያን ጊዜ የኢትዮጵያው ንጉሥ ራት ንጉሥ ነው፣ የቀና የእግዚአብሔር ንጉሥ ነው፣ ሃይማኖትም ትክክለኛ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ነው ተብሎ አዋጅ ይነገራል። ይህ የሚሆነው ግን ህዝቡ ከተስተካከለ፣ እስኪ አንድ ጊዜ ህዝቡ ከተስተካከለ በሉ። አዎ ይሄንን ብሎ ቅዱስ ፊቅጦር ይናገራል። ያለዚያ ግን አላት እናቴ ሆይ ቤተ ክርስቲያን ስትሰሪልኝ አላት ለእናቱ የወርቅ ቤተ ክርስቲያን አትስሪልኝ፣ የብር ቤተ ክርስቲያን አትስሪልኝ፣ በልዩ ልዩ ድንጋይ ቤተ ክርስቲያኔን አስጊጠሽ አትስሪው። ለምን? አሕዛብ ይበዛሉና ፈጥነው ለሚያፈርሱት ነገር ረጅም ጊዜ ፈጽመሽ ቤተ ክርስቲያን አትስሪ። ቶሎ ስለሚያፈርሱት ዋጋ እንዳያስከፍልሽ በጭቃ ስሪው ዝም ብለሻል። በጭራሮ ስሪው። ቤተ ክርስቲያኑን ነገ ስለሚያቃጥሉት ብዙ ዘመን አትፍጅበት ብሎ ነግሯታል። አሁን እኛ ያበላሸነው ይሄ ነው። ሰውን ኃጢአት እያፈረሰው ነው። ዝሙት እያፈረሰው ነው። እኛ ግን የ40 ሚሊዮን ብር፣ የ35 ሚሊዮን ብር፣ የ80 ሚሊዮን ብር ህንፃ ቤተ ክርስቲያን እየገነባን እንጃጃላለን። እኛ 30 ዓመት እንሰራለን፣ ሰዎች መጥተው በአንድ ቀን ያቃጥሉታል። ያንን ትተን ሰው ብንሰራ ኑሮ የሁሉ ችግር ባልደረሰብን ነበር። ሰው አልሰራንም። እግዚአብሔር እኮ ተመልከቱ፣ ቅዱስ ዮሐንስ አፈወርቅም ይናገራል። 6 ቀን 5 ቀን ሲፈጥር ሰነበተ፣ ስድስተኛው ቀን ሰው እንፍጠር አለ ይላል። እስኪ ሰው እንፍጠር በሉ። ሰው ያስፈልጋል። ገነት ተዘጋጀ፣ አዝሪቱ አትክልቱ ተዘጋጀ፣ ሰማዩ ተዘጋጀ፣ ወፎች ተዘጋጁ፣ አራዊት ተዘጋጁ፣ ውሃው ተዘጋጀ፣ ወተቱም ተፈጠረ፣ ማሩም ተፈጠረ፣ አበቦችም ተፈጠሩ፣ ቀላያት ፈሰሱ፣ ነፋሳት ነፈሱ፣ ብርሃናት ተመላለሱ። የእነዚህ ሁሉ ጌታ ግን ሰው ያስፈልግ ነበር። ሕንፃው ተሰራ፣ ተዘጋጀ፣ ቢሮው ተንቆጠቆጠ። ልዩ ልዩ ያማሩ የደመቁ አብያተ ክርስቲያናት ተሰሩ፣ አጥራቸው አማረ፣ ፎቅም ተሰራ፣ ተከራየ። የቤተ ክርስቲያን ትልልቅ ሕንፃ ግቢዎች ሁሉ ንግድ ከፈቱ፣ አማረባቸው። መልካም ነው። የወርቅ ጥላው ገባ፣ የወርቅ ወንጌል ገባ፣ የወርቁ መስቀልም ገባ፣ የወርቅ ጃንጥላው ገባ፣ የወርቅ መጎናጸፊያው ገባ፣ የወርቅ ምንጣፍም መጣ። ሰው ግን የለም። ሰው የለም። ሰው እግዚአብሔር ርቦታል። ሰው ስለሌለ ነው እንደ ሰው ያልተቆጠርነው። ሰው ስለጠፋ እኛም እንደ ሰው አልቆጠር አልን። እንደ ሰው መኖር ቀርቶ እንደ ሰው መሞትም አቃተን። እንደ ሰው እንዳንሞት እንኳን እንደ ሰውም እንዳንቀበር እየሆንን ነው። ኧረ ወገኖች እባካችሁ ሰው እንሁን፣ እባካችሁ ስለ እግዚአብሔር ሰው ብንሆን ይሻላል። እና እንደ ሰው ውለን እንደ ሰው ማደር ስላቃተን ነው። እመኑኝ፣ ሃይማኖት ካለን እንሻገራለን። ካልተስተካከልን ግን የመከራው ጎርፍ እኛንም መውሰዱ ግን አይቀርም። እግዚአብሔር ልባችንን ይመልሰው፣ ልባችንን ይመልሰው እና ያ ካልሆነ መከራው ይረዝማል። እና ዝም ብላችሁ በቃ እንደምንም ብለን አንዳንዱ ሞኝ ነው። ቅዱስ ያሬድ ገዳም የሄደ ሰው መከራውን ያልፋል። እዚያች ተደብቃችሁ የዛሬ 2 ዓመት ጥሩ ንጉሥ ሲነግስ ልትመጡ ማለት ነው። እንዲህ ያለ ብልጣ ብልጥነት እግዚአብሔር እንዲህ ያለ የተንኮል ለከይሰ ጠቢባን እሙንቱ፣ ለተንኮል ጠቢባን ናቸዋል። ለብልጠት ለተንኮል ጥበበኞች ናቸው። ለጽድቅ ግን ሞኞች ናቸው፣ ሰነፎች ናቸው ይላል። በብልጠት መከራን ማለፍ አይቻልም። በብልጠት የእግዚአብሔር መንግሥት አትወረስም። ይሁዳ ብሎ ነበር አይደለም? ይሁዳ እኮ ክፉ ሰው እኮ አልነበረም። ብር ፈልጎ ነው እንጂ ክፉ ሰው አይደለም። ጌታንም እኮ አይጠላውም ነበር። ክርስቶስን እኮ ይወድ ነበር። ግን ችግሩ ምንድነው? ገንዘብ ወዳጅ ነበር። እና ምንድነው ጌታንም ሲሸጠው ይግደሉት ብሎ አልነበረም የሸጠው። 30 ብሬን ተቀብዬ እበላለሁ፣ እሱም በታምራት መሰወር ልማዱ ነው፣ በታምራት ያመልጣል። እኔም ብሬን በልቼ መልሼ ወደ መምህር እመለሳለሁ ብሎ ነበር። አልሆነም። ብሩን 30 ብሬን ልቀበልና ሽጬ ሲያበቃ አይሁድ ሊገሉት ሲመጡ እሱ ይሰወራል። መልሶ ሲሰወር መምህር ደህና ነህ ብዬ ወደ መምህር እመለሳለሁ ብሎ ነበር የሸጠው። ንስሐ እገባበታለን እያልን የምንጠፋው ሰዎች ነን እኛ ማለት ነው። ነገ ንስሐ እገባበታለሁ እያልን የጠፋ ነው። ዛሬ 3 ዓመት ብክድ ንስሐ ገብቼ ገዳማትን አሰራለሁ። እግዚአብሔር ገንዘብ አልቸገረውም፣ ሰው ቸግሮታል እንጂ ሰው አይቸግረውም፣ ሞልቶታል። እኛ ግን ሰው አልሆንምና የሰው ክብር እያጣን ነው ልላችሁ ነውና ከቤተ መንግስቱ ሰውም ጠፋ። እየቀለዱ ነው ያሉት በእውነቱ ማለት ነው። በቤተ መንግስት ያሉ ሰዎች በቤተ ክርስቲያን እየቀለዱ፣ በሕዝብ ላይ እያሾፉ፣ በሰው ደም እንጀራ እየበሉ የተቀመጡ ናቸው የተሰበሰቡት ማለት ነው። ምን ሳንናገርም መሞታችን አልቀረ፣ እየተናገርን እንሙት እንጂ ይኸው ነው የተያዘው ነገር ማለት ነው። ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሀገር ናት፣ የሀገር ቅርስ ናት፣ ለኢትዮጵያ ባለውለታ ናት። ኢትዮጵያ ውስጥ የኖረች ብቻ ሳይሆን ራሷ ቤተ ክርስቲያኒቱ ሀገር ናት ብለው አስጨበጨቡን። ሀገርን አዲያ ያንጹታል እንጂ ያፈርሱታል? የሀገር ደም ሲፈስ ዝም ይባላል? ይህ ሁሉ የሚያደርጉ እግዚአብሔር ግን ይበቀላል። ችግሩ ግን እነሱን እግዚአብሔር መበቀሉ ለእኛ ጥቅም የለውም። እኛ መዳናችን ነው እንጂ ጥቅም ያለው። እና የእግዚአብሔር ወገኖች ቶሎ አታጨብጭቡ፣ ቶሎም አትጨነቁ፣ ወሬም አታናፍሱ። ዝም ብላችሁ ስራ ስሩ። አሁን ዛሬ እንግዲህ ይህንን ሰምታችኋል አይደለም? ንስሐ ያልገባችሁት አሁን ወደ ንስሐ ሂዱ።
ተስተካከሉ የምንላችሁ ነገር ይኸውላችሁ፣ የእግዚአብሔር ሕግ ንድፈ ሐሳብ አይደለም። በዓለሙ ንድፈ ሐሳብ የሚባል ትምህርት አለ፣ theory የምትሉት ማለት ነው። አሁን ለምሳሌ ቋንቋ እንዴት ተፈጠረ ሲል አንዱ የተፈጥሮ ድምፅ በመስማት፣ አንዱ ደግሞ እንደዚህ እንደዚህ እያለ ይናገራል። 8 10 ንድፈ ሐሳቦች ያስቀምጣል። ይሄ ሁሉም ንድፈ ሐሳብ ነው፣ ውሸት ማለት ነው። ሰው እንዴት መጣ ሲል አንዱ ፍጥረት እንዴት ተፈጠረ ሲባል አንዱ ማዕበል ነው ይላል፣ አንዱ በዝግመተ ለውጥ ነው ይላል፣ አንዱ በእሳተ ገሞራ ነው ይላል። ንድፈ ሐሳብ አይደለም። የእግዚአብሔር ትምህርት ግን ሕይወት ነው። ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወየሐዩ። አሁን እኔ የማስተምራችሁ ቃል ሕይወት ነው፣ ዘላለማዊ ሕይወትን ይሰጣል ይላል። ስለዚህ ሕይወትን ደግሞ መድኃኒትን ካልዋጡት መዳን እንደማይቻል የእግዚአብሔርን ቃል ካልተገበሩት አያድንም። ዛሬ እንደሰማችሁ ቁርባን፣ ጸሎት፣ ንስሐ ሶስቱን አድርጉ። እርቅ ታረቁ እርስ በርሳችሁ። እንዲህ ካልን ሀገር እናሻግራለን። አሁን እዚህ ውስጥ ያለው ሰው በጣም ጥቂት ነው። አንድ ሙሴ ብቻውን እስራኤልን ከግብፅ አውጥቷቸዋል። እዚህ ያለው ሰው ቢያንስ 100 ሊሆን ይችላል። 100 ሰው ለኢትዮጵያ እኮ ይበቃል። እስቲ ሁላችሁም ሂዱና እንግዲህ ከዛሬ ጀምራችሁ ተውት፣ ጥጋቡን ምኑን ቀንሱት። ዛሬም ስለ ውበታችሁ ትጨነቃላችሁ። ዛሬም ስለ ሆድ እንጨነቃለን። ዛሬም ስለ ክብራችን፣ ዛሬም ስለ ደመወዝ እየሞትንም እንግዲህ መቼ እንደምንመለስ እንጃ። እግዚአብሔር ልብ ይስጠን፣ እግዚአብሔር ልብ ይስጠን። እና ከቤተ መንግስት ማቴዎስን እግዚአብሔር አግኝቶ ነበረ። የዛሬ ቤተ መንግስት ግን እባብና እፉኝት የሚወጣበት እንጂ ፍርድ የሚያቀና ሰውን ታጥቶበታል። ድሮ ከቤተ መንግስት እነ ማቴዎስ ወጥተዋል። የመንግስት ሰራተኞች ነበሩ። እሱን መረጠው። ገንዘብ ከሚያስከብርበት ቦታ ከተቀመጠበት እግዚአብሔር መረጠው። ቦታ በቦታ አይደለም ጽድቅ የሚገኘው፣ በቦታ ጽድቅ ይገኛል በቅዱሳን ቦታዎች። ግን ተመልከቱ፣ የመንግስት ሰራተኛ በመሆን ባለመሆን አይደለም የሚጸደቀው። የሚጸደቀው ያሉበት ቦታ ላይ ቅድስና በመስራት ያሉበት ቦታ ላይ ታምኖ የተገኘ ሰው ይድናል። ጫማ የሚስፋ፣ መኪና የሚያሽከረክር የሚሆን፣ አውሮፕላን የሚያበር የሚሆን፣ ባንክ የሚሰራ የሚሆን፣ ማንኛውም ወታደር የሚሆን ያለበት ቦታ ላይ ቅን ከሰራ ይድናል። ፖሊስም ይሁን የትኛውም ቢሆን። ጠማሞች ግን እነሱም ጠሞ አገር ያጣምማሉ፣ ያፈርሳሉ። እንግዲህ ማቴዎስን አገኘው። ገንዘብ ከሚያስከፍልበት ቦታ ሲያስከፍል ግን አላለም። ገንዘቡን ብሎ ጠራው እንዳይባል ጠራው፣ ተከተለው። እስከ ፍጻሜ ድረስ ጸንቶ አስተምሮ አንገቱን ተሰይፎ በሰማዕትነት አርፏል። አንዳንድ ታሪኮች ኢትዮጵያ ውስጥ አርፏል ይላሉ። ኢትዮጵያ ውስጥ ግን አላረፈም። ለምን? አስተምሯል፣ መጥቶ አስተምሯል፣ ግን ተመልሷል። ኢትዮጵያ የማንንም ደም ሳታፈስ ያመነች ሐዋርያዊት ሀገር ስለሆነች የማንንም ደም አላፈሰሰችም። ሶሪያም ደም አፍሳለች፣ ህንድም ደም አፍሳለች። እስክንድሪያ እንኳን ለእኛ ጵጵስና የሰጠችን እስክንድሪያ ቅዱስ ማርቆስን ከበሬ ጅራት ቋጥራ በሬ እየነዳች መሬት ለመሬት እየጎተተች ሰውነቱ እየተቆራረጠ እንደ ሽንኩርት እስኪወድቅ ድረስ መከራ አብዝታ በሰማዕትነት እንዲያርፍ ያደረገች ደም ያፈሰሰች ሀገር ናት። ኢትዮጵያ ግን ብሉይ ኪዳን የነበራት በሁለት ክንፍ የምትበር ማለት አንድ ክንፍ ያለው ንስር መብረር እንደማይችል አንድ ኪዳን ወይም አንድ መጽሐፍ የሚቀበልም አይድንም። ብሉይ ኪዳንና አዲስ ኪዳን እንደ ንስር ሁለት ክንፎች ናቸው። ንስር በሁለት ክንፎቹ እንደሚበር ክርስቲያን የሚድን በብሉይ ኪዳንና በአዲስ ኪዳን ነው። ስለዚህ ቅድስት ቤተ ክርስቲያናችን ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ክንፍ ነበራት። ክርስቶስ ሳይወለድ ብሉይ ኪዳንን ስትተረጉም ኑራለች። ሲተረጎም በጣና ቂርቆስ፣ በተድባበ ማርያም፣ በመርጡለ ማርያም፣ በአክሱም ጽዮን ብሉይ ኪዳንን ስትተረጉም ስታስተምር ኑራለች ቤተክርስቲያናችን። ስለዚህ በትንቢት የተረጎመችውን ክርስቶስ ነው በስብከት የተቀበለችው። የማንም ደም አላፈሰሰችም። የቅዱስ ማቴዎስ ዕረፍቱ ጥቅምት 12 ቀን ነው። በረከቱ ረድኤቱ ይደርብን። ቅዱስ ማቴዎስ በሰማይ ካሉ ከአራቱ ኪሩቤል አራት የእግዚአብሔር መንበር የሚሸከሙ አራት ኪሩቤል አሉ። ከአራቱ ኪሩቤል በአንዱ በሰው ምስል በሚመሰለው በገጸ ሰብ ይመሰላል። የክርስቶስን ሰው መሆን አብዝቶ የጻፈ ስጋዊ ልደቱን በመጽሐፍ የጀመረ ስለሆነ ወልደ እጓለ እመሕያው ወልደ እጓለ እመሕያው እያለ ስለጻፈ በዚያ ይመሰላል። ስለዚህ ተመልከቱ፣ እግዚአብሔር ሰው መሆኑ፣ እግዚአብሔር ሰው መሆኑ የሰውን ክብር ያለ ተወልደ እምኔከ ከመ ይለድከ እምኔሁ ይላል። ተመልከቱ፣ አንተ ከእሱ እንድትወለድ እሱ ከአንተ ተወለደ ይላል ወግሪዝ። አንተ ከእሱ እንድትወለድ እሱ ከአንተ ተወለደ ማለት ተመልከቱ፣ ክርስቶስ ከመንፈስ ቅዱስ ተወልደ መንፈሳዊ ልደትን እንድታገኝ ክርስቶስ ከሰው ተወለደ። ስለዚህ የእግዚአብሔር ልጅ የሰው ልጅ ሲሆን የሰው ልጅ የእግዚአብሔር ልጅ ሆነ ማለት ነው። የሰው ልጅ የእግዚአብሔር ልጅ ሆነ። የእግዚአብሔር ልጅ የሰው ልጅ በመሆኑ ምክንያት የሰውን ክብር ያሳየ ሐዋርያ ስለሆነ በዚህ ምክንያት ምን ተባለ? በገጸ ሰብእ የተመሰለ ነው። ሰው ክቡር ነው። አሁን እኔ እንዲያው ይገርመኛል። እኔ ማምላክ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አሁን ሰው እየሞተ ስለ ልማት ማውራት፣ ሰው እየሞተ ስለ ሀገር እድገት ማውራት፣ ሰው እየታረደ ስለ ሕንፃ ማውራት ምን ይባላል? ይሄ እኮ አውሬነት እኮ ነው በእውነቱ ማለት ይህ አውሬነት ነው። የሚቀድመው ሰው ነው። ሀገር ስለ ሰው ተፈጠረ እንጂ ሰው ስለ ሀገር አልተፈጠረም። ሀገር የተፈጠረችው ለሰው መገልገያ ነው። የቀደመው የምናስቀድም መሬት የተፈጠረው ለሰው ነው እንጂ ሰው ለመሬት አልተፈጠረም። በደንብ አስተውሉልኝ። ሰው የተፈጠረ ለሰማይ ነው። ከገነትም ከሰማይም ከምድርም የሚበልጠው ሰው ነው። ቅድሚያ ለሰው እንስጥ። እኛም መጀመሪያ ሰውን እንውደድ። መጀመሪያ ሰው የሚወዱ ባለስልጣናትን እግዚአብሔር አይንሳ። መጀመሪያ ለሰው መስጠት ትልቅ ነገር ነው። ሰውን ቅድሚያ መስጦ ለሰው ሞት ቅድሚያ ሊሰጠው ይገባ ነበር። አልሆነም። በእውነቱ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አንድ ሰውዬ በቀደም ስናገረው ነበረ። አንድ ሰውዬ ሕፃን ልጅ ነው። ውሃ እየወሰደው ውሃ ይወስደዋል። ይገርመኛል። ውሃ እሻገራለሁ ብሎ ገብቶ ውሃ ይወስደዋል። ልጁ ሕፃን ነው። በዚያ ሲያልፍ አንድ ትልቅ ሰው መጣና እባክህ አውጣኝ አለው። አንተስ ዋና ሳታውቅ ለምን ወደዚህ ባህር ገባህ አለው። ያ ልጅ ምን ብሎ መለሰ መሰላችሁ? መጀመሪያ አድነኝና ኋላ ተቆጣኝ። መጀመሪያ ሰውየው ይቀድማል። እድገቱም ልማቱም ሕንፃውም ብልጽግናውም እድገቱም ሀብቱም ንብረቱም ይሄ ሁሉ መጀመሪያ ሰው ሲኖር ነው። ህዝብ እያለቀ ህዝብ እያለቀ ስለሌላ የሚወራበት በእውነቱ ሕሊና ራሱ እንዴት እንደሚገኝ ግራ ያጋባል። እና ስለዚህ እኛ አስቀድመን ሰው እንውደድ። ሰው ስንወድ ሰው የሚያከብር መንግስት ይሰጠናል እግዚአብሔር። ሰው ስንወድ። ስለዚህ ባለትዳሮችም ለሰው ቅድምና ሰጡ። ሰው እንዳገባችሁ ይግባችሁ። ምን ማለት እንደሆነ መቼም ይገባችኋል አይደል? ሰው እንዳገባችሁ መግባት አለባችሁ። ሰው የማን መልክ ነው? የእግዚአብሔርን መልክ። ስለዚህ ሰው ባለትዳር ሰው እንዳገባ ከገባው ምን ማለት ነው? ሰው የእግዚአብሔር መልክ ነው። ሚስቱን ሲያይ የእግዚአብሔርን መልክ እንደሚያይ ነው እንጂ ሌላ ፍጡር እንደሚያይ አያደርገውም። የእግዚአብሔርን መልክ አይነቅፍም። የእግዚአብሔርን መልክ አያዋርድም። የእግዚአብሔርን መልክ አይደበድብም። የንጉሥን ፎቶ መቅደድ የሚያስደበድብ ከሆነ፣ የንጉሥ ፎቶ በአደባባይ ተለጥፎ ማፍረስ የሚያስደበድብ ከሆነ፣ ንጉሡ ሐውልት በከተማ ቢያስቆምና ያንን ሐውልት ማፍረስ የሚያስደበድብ የሚያስገድል ከሆነ፣ የእግዚአብሔር ሐውልት የሆነውን ሰውን ማፍረስማ እንዴት አያስገድልም ይላል ቅዱስ ዮሐንስ አፈወርቅ። የእግዚአብሔር መልክ። ስለዚህ አንድ ሰው ሴት ባሏን ስታይ እግዚአብሔር እንደምታይ የእግዚአብሔር መልክ እንደሆነ ከገባት ይህን ጊዜ ምን ይሆናል? ተመልከቱ። እግዚአብሔርም በሰውነት ጸንታ እንድትኖር ሰላማዊ ሕይወትን ይሰጣታል። እንግዲህ ስትወልዱም ሰው እንደምትወልዱ ተረዱ። የምትወልዱ ሰዎች እስቲ ሰው በሉ በሉ እንጂ አይዟችሁ በሉ እንደገና። ሰው የማን መልክ ነው?
እግዚአብሔር
በሉ እንጂ። ይኸውላችሁ የምትወልዱ ሰዎች እዚህ ውስጥ ያላችሁት አንድ ሁለት ወልዳችሁ ወሊድ መቆጣጠሪያ የምትጠቀሙ ሰዎች፣ ከዚያ በላይ ደግሞ ወጣቶቹ ደግሞ እንዳትወልዱ ጽንስ አስወጥታችሁ የምትጥሉ ሰዎች፣ ወልዳችሁ ደግሞ ጥላችሁ የምትጠፉ ሰዎች፣ እኔ ተደጋጋሚ ተናግሬያለሁ። ሂዳችሁ ጎንደር ሆስፒታል ማረጋገጥ ትችላላችሁ። ወልደው ጥለዋቸው እናቶቻቸው የጠፉ ሕፃናት አሉ። አሁንም ማለት ነው። እዚያ ደግሞ ሁሉም ሕፃናት ክርስቲያኖች ናቸው።
ሰው ሳንወድ እንዴት ሰብዕናችን ሰብአዊ መብታችን ይከበር እንላለን? ሰው አይደለንማ። ሰው ስንሆን እኮ ነው እግዚአብሔር ሰውነታችን የሚያስከብረው። ሰው መሆን ይቀድማል። እንደ ሰው እናስብ፣ እንደ ሰው እንኑር፣ እንደ ሰው እንሞታለን። እንደ አውሬ እየኖርን የሰው አሟሟት ስጠን አንልም። አስከሬናችን ይከበር አንልም። መጀመሪያ እንደ ሰው መኖር ይቀድማል። የእውነት የኖረ ሰው የእውነት ይሞታል። የውሸት የኖረ ሰው በውሸት ይሞታል። ሐሰተኞች ያጠፉታል። እውነተኞች ሁኑ። ራሳችሁን አትዋሹ። ለመስሪያ ቤታችሁ፣ ለትዳራችሁ፣ ለልጆቻችሁ ታማኝ ሁኑ። ለራሳችሁም ታመኑ። የሌላችሁን ጽድቅ ጻድቅ መስላችሁ አትኑሩ። ሕይወት ሳይኖራችሁ ብትዘክሩት አይጠቅማችሁም። ሕይወት ይቀድማል። ሰብዕና ይቀድማል። ከጥላ ጥላ ስለት ከማምጣት፣ ሳንቲም ከማምጣት፣ ቤተ ክርስቲያን ከማሰራት የሚቀድመው ልብን መስጠት ነው። እየሰረቁ አስርቆት በተረፈው ቤት 10 ቤተ ክርስቲያን ብትሰሩ ምንድን አይምሰላችሁ። አንዳንድ ጊዜ የዋህ ክርስቲያኖች ምን ይላሉ? እገሌ የሚባለው ሰውዬ ተሐድሶ ነው ወይም መናፍቅ ነው ሲባሉ ቤተ ክርስቲያን እያሰሩ አይደል እንዴ ይላል። ቤተ ክርስቲያን ማሰራት እኮ ተመልከቱ፣ ሰውን እየወሰደ ህንፃውን ቢጎልትልን እኮ ነገ ሰውን ወስዶ እሱ መጥቶ አዳራሽ ሊያደርገው ነው እኮ ቤተክርስቲያኑ የሚሰራው ማለት ነው። ሰው የሚሰራ ሰው ነው የሚደንቀኝ። እውነቴን ነው። ሰው የሚሰራ ሰው ይደንቀኛል። ሰው መክሮ ሰው ያደረገ ሰው፣ ኃጢአትና ክፋት ያፈረሰውን ሰውዬ መክሮ፣ ሱስ ያፈረሰውን ሰው መክሮ፣ ጠብ ያፈረሳቸውን፣ ገንዘብ ያፈረሰውን ፍቅር ሸምግለው የሚያንጹ የጎረቤት ሽማግሌዎች በድርም ሆነ በቁ በሽምግልና በእርቅ በጠብ የፈረሰውን በእርቅ የሚያንጹ፣ የተጣላውን ትዳር በሰላም የሚያንጹ ሰው ሰሪዎች፣ ትክክለኛ ሐናጺዎች እነዚህ ናቸው። ሰው መስራት እግዚአብሔር የሚፈልገው ሰው ነው። እስከ ዓርብ ድረስ የነበረው ከቅዱሳን መላእክት ድረስ ሰው እስከሚፈጠር ድረስ የነበረው ጅብ፣ እባብ፣ አይጥ፣ ጉርጥ ነበር። ዛሬም ያለው ይኸው እባብ፣ አይጥ፣ ጉርጥ ነው። እግዚአብሔር ሰው ያድርገን፣ ሰው ይስጠን። አሜን በሉ እና ሰው ሁኑ፣ አትጨካከኑ። እና እግዚአብሔር ሁለቱ የእግዚአብሔር መግቦቶች ነበሩ። በሕዝብ ኃጢአት ይሄ መጥቷል። ለቤተ ክህነቱም ጸልዩ፣ ለቤተ መንግስቱም ጸልዩ፣ ለአባቶቻችንም ፍቅር እንዲሰጣቸው ጸልዩ። ስንጸልይ እዚህ ጸሎተ ቡራኬ ላይ ሰምታችኋል አይደለም? አቤቱ ለሊቃውንተ ቤተ ክርስቲያን ፍቅርን ስጥ ይላል አይደለም? ለቤተ ክርስቲያን ሊቃውንት ፍቅር ስጥ፣ የቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን የሚባለው ለዚህ እኮ ነው። ይሄ ነው ዋናው ጸሎት፣ ይሄ ነው። ሁላችሁም ስትጸልዩ የሀገሪቱን ፓትርያርክ፣ የቤተ ክርስቲያኒቱን ፓትርያርክና የሀገረ ስብከቱን ሊቀ ጳጳስ ከጸሎታችሁ መጨረሻ ማንሳት አለባችሁ፣ ሰላም እንዲሰጥ እግዚአብሔር ማለት ነው። እና ከቤተ ክህነት ሰላም የጠፋለት እኔ እንደው አንዳንድ ጊዜማ ይገርመኛል። ከቃሉ ጋር ናችሁ። ከእኛ ቤት የጠፋውን ሰላም ከሌለበት የምንፈልገው ከየት እናገኘው? ከቤተ ክህነት የጠፋው ሰላም እንዴት ከቤተ መንግስት ሊገኝ ይችላል? የሚቀድመው መጀመሪያ ከኛ ነው። ከመቅደስ ያልተገኘ ሰላም ከቢሮ ሊገኝላችሁ ነው? አይገኝም። የሚገኘው መጀመሪያ ሰላም ከክርስቶስ ነው። ሰላማዊ ክርስቲያን ሲኖር አገር ሰላም ትውላለች። ክርስቲያኖች ከታወቁ ሀገር ትታወቃለች። ያለ ክርስቲያን ሰላም ማምጣት አንችልም። ሌላው ሁሉ ውሸቱን ውሸቱን። ገድለህ ትጸድቃለህ የሚል መጽሐፍ ይዞ ሰላም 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 ቢል ውሸት ነው፣ ሽንገላ ነው። የዲያብሎስ ሰላም ለጊዜው ነው። የዲያብሎስ ሰላም፣ ዲያብሎስ እኮ ሰላም ይሰጣል። አታውቁ? አይሰጥም? ይሰጣል። እስኪ ንገሩኝ፣ ዲያብሎስ ሰላም ይሰጣል አይሰጥም? መልሱ እንጂ በሉ ተከራከሩ። ዲያብሎስ አይሰጥም፣ እሺ ሰላም ምንም የለውም እሱ የሚል በሉ አውጡ። እሺ ይሰጣል የምትሉ ከሁለቱም ያልሆናችሁ ዲያብሎስ ሰላም ይሰጣል፣ ጊዜያዊ ሰላም ይሰጣል። አይ ለምሳሌ ተመልከቱ፣ ገንዘብ ካላገኘው እሞታለሁ የሚለውን ሰውዬ የሚሰረቅ ብር ያዘጋጅለታል። ለጊዜው ብሩ ሲሰጠው ሰላም እየሰጠው ነው። ሰርቆ ሲያበቃ ግን ሁከትን ያስከትልበታል፣ ይያዛል። ሶበ ትረክቦ ለኃጢአቱ ይጸልአ። መጀመሪያ ጣፍጣው ነበረ፣ ኃጢአቷን ሰርቶ ሲጨርስ ይጸጸታል። ጊዜያዊ ሰላም ይሰጣል። ስለዚህ ሰላም ያሉ ሁሉ ሰላማዊ አይደሉም።
ለአንድ ወር ሰላም የሚሰጡን ሁሉ ሰላማውያን አይደሉም። የአንድ ቀን ሰላም የሚሰጡም አሉ። ለጊዜው ሰው የሚወደውን ነገር ሲያገኝ ሕሊናው ይረጋጋል። መልሶ ግን ምንድን ነው? ጸቃውዕ ይውሕዝ እምከናፍረ ዘማ፣ ከዘማዊት ከንፈር ማር ይንጠበጠባል አለ። ለጊዜው ይጣፍጠዋል፣ በጨዋታዋ ታታልለዋለች። ኃጢአት አሰርታው ሲጨርስ ግን እንደ ሬት ይመረዋል። ክብሩን ሲያጣው እንደ ሬት ይመረዋል። ከክብር እስከሚወርድ ድረስ ግን ጊዜያዊ ሰላም ልቡን ያረሰርሰዋል። የክርስቶስ ሰላም ግን አይምሮን ሁሉ የሚያልፍ ነው ነው የሚለው ቅዱስ ጳውሎስ። አይምሮን ሁሉ የሚያልፍ፣ አይምሮን ሁሉ የሚያልፍ ማለት ምን ማለት ነው? አይምሮ የሚያውቀው በተነጠፈ በተጎዘጎዘ ቤት ሰላም አለ ነው። የክርስቶስ ሰላም ግን በሾተል ላይ ተኝቶም ሰላም አለ፣ በእሳት ውስጥም ሰላም አለ፣ በገጀራም ውስጥ ሰላም አለ፣ በስደት ውስጥ ርስት አለ፣ በመውደቅ ውስጥ መነሳት አለ። አይምሮን ሁሉ የሚያልፍ ከአይምሮ በላይ በሆነ መንገድ እግዚአብሔር ሰላምን ይሰጣል። ስለዚህ ከእኛው ቤት ነው ሰላም የጠፋው። ኧረ ሰላም ይስጠን መድኃኒዓለም።